ክሮቤል የሚደሰትበት ቀን ቀረበ። ክሮቤል የልጅ አባት ሊሆን ነው፣ የልጅ አባት ልሆን ነው፣ እኔ ለልጅ አባት ልሆን ነው እያለ ክሮቤል በደስታ ተውጧል ዛሬ ማለት ነው። ጽናትዬም ህይወቴ ምስቁልቁል አደረገው፣ እዚህ ቤት ስገባ የተረገመ ቀን ነው ብላለች። ቤቲም ተመልሳ ክሮቤል ጋር ጭቅጭቋን ጀምራለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ይመልስልን። ሁላችንም በየሃይማኖታችን በዱዓ በጸሎት ለሀገራችን እንበርታ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ ሀሳብ አስተያየት በ comment እንዲሁም ነባር ቤተሰቦች ለምትሰጡኝ አስተያየት ከልብ ከልብ አመሰግናለሁኝ። ለዛሬ ይዤላችሁ የመጣሁት በጽናት ድራማ ተከታታይ ድራማ በጣም የምንወደውና በጉጉት የምንጠብቀው ድራማ ይዤላችሁ መጥቻለሁኝ። እስከ መጨረሻው ቪዲዮውን ተከታተሉት፣ ትወዱታላችሁ። ዛሬ ክሮቤል በጣም ደስ ብሎታል። ጽናት እያለቀሰች ነው። ጽናት ግን መቼ ነው ከለቅሶ የምትወጣው ማለት ነው? በጣም የምታሳዝንና በጣም ትሁት አስተዋይ ልጅ ነበረች። ግን ፈጣሪ ለምን እንደሆነ አላቅም ይፈታተናት ይዟል ማለት ነው ጽናትን። ያው እንዳያችሁት በቪዲዮ ወደ አረብ ሀገር ለመሄድ ተንስታ ነበርና ምርመራ ለማድረግ ወደ ሆስፒታል ሄዳ ነበር። የሆስፒታሉ ውጤት ግን በጣም በጣም የሚያስገርምና መቼ ይሄ ነገር ተፈጠረ የሚያስብል ነው ማለት ነው። የጽናት የምርመራ ውጤት ክሮቤል ለራሱ በጣም ግራ ነው የተጋባው ማለት ነው። ክሮቤል በጣም የመቼው ከመቼ ወደ መቼ መቼ ተፈጥሮ ይሄ ነገር ነው እዚህ ደረጃ ምንድን ነው የሆንሽውን ነገር ቀጥታ ንገሪኝ እንኳ ሲላት ተምረህ የለ ለመቼ ነው የተማርከው ትምህርት እና አንብበህ መረዳት ትችላለህ ብላ ነው መልስ የመለሰችለት ማለት ነው። ቤትም እቤቷ መታ ተቀምጣለች። ያው ጽና ማናት ሶሲ ስለወጣችላት እሷ በጣም በደስታ ናት። ምሩን እና ምሩን መታ ቤት የተቀመጠችበት ምሩን መጣች። ሰላም ነሽ ቤቲ ስትላት ደህና ነኝ የሆነ ሀሪፍ ምግብ ሰርቻለሁኝ እና ላቅርብልሽ ስትላት አይ በልቻለሁኝ ስትል ምሩ መለሰችላት ማለት ነው ለቤቲ። በጣም ይቅርታ እስከ ዛሬ ሳሰቃያችሁ አንቺና ጽናትን እንደጎዳኋችሁ ዛሬ ገና ነው ያወቅኩት። ለምን ብትይኝ እኔ ጽናት ማና ሶሲ ስታሰቃየኝ እንደዚህ ስታደርገኝ እናንተን ያደረኳችሁ ወይም ያሰቃየኋችሁ ነገር በጣም ከባድ ነው እንደሆነ በራሴ ሲደርስብኝ ነው የተረዳሁትና በጣም ይቅርታ ነው ያለቻት ምሩም ማለት ነው። ምሩም ከአንጀትሽ ከሆነ ጥፋትሽን አቀሽ በጣም ትልቅ ሰውና አስተዋይ ሆነሻል። በዚሁ ከቀጠልሽበት ግን ይህን ሀሳብሽን እንዳትቀይሪ በጣም እንደዛ ከሆነማ ክሮቤል ለራሱ ታድሏል ሀሳብሽን ከቀየርሽ ስትላት ምንድን ነው ክሮቤል አለች። ጽናትም የምርመራ ውጤቷን ይዛ ከቻለች ማለት ነው። ክሮቤል ሳሎን ቁጭ እንዳለ ክሮቤልም ምንድን ነው ወረወረችለት ውጤቱን፣ ህይወቴ ምስቁልቁሉን አወጣው። ስለዚህ እኔ ምን ማድረግ ነው ያለብኝ? ብዙ ሀሳብና ብዙ አላማ ያለኝ ከሀገር ወጥቼ አንተን አባቴን ለማሳከም ራሴን ለመቀየር አረብ ሀገር እሄዳለሁ ብዬ ስል እዚህ ቤት የገባሁበት ቀን የተረገመች ናት። እዚህ ቤት ከገባሁ ወደዚህ ሰላም አጣሁኝ፣ ሰላሜን አጣው እና ያሰብኩት ነገር ቀርቶ ያላሰብኩት ነገር ነው ያጋጠመኝ። እንደዚህ ያደረግከኝ ደግሞ አንተ ነው ስትለው እሱ ለራሱ በጣም ግራ ተጋባ ማለት ነው። ይህ ነገር ምንድን ነው ያበዛሽው አልመሰለሽም? እንደ ሰራተኛ መሆንሽን በጣም ረሳሽው ለካ ሰራተኛ ነኝ እስከምትል ድረስ ማለት ነው። ሰራተኛ መሆኗን እሷ ምን ጊዜም ረስታም አታውቅም። ክሮቤል ጥፋቱ ሩጦ ሰራተኛ መሆንሽን ረሳሽው ክብርሽን ምናምን ነው የሚለው ማለት ነው። እንደዚህ ማለት አይጠበቅበትም ነበር። ላምን ሶሲ ጽናት በጣም ለሱ ጎበዝና ሀሳቢ ከቤቲም ከጽናትም ማለት ከቤቲም ከሶሲም ማለት ነው። በጣም ጎበዝና አስተዋይ ልጅ ስለሆነች ሁልጊዜ ግን የሆነ ነገር ስትል እሷ ሩጦ የቤት ሰራተኛ መሆንሽን ረሳሽው አሰሪሽ እኮ እኔ ነው የሚላት። በቃ የሆነ የበታችነት ስሜት እንዲሰማት ነው የሚያደርጋት ክሮቤል ማለት ነው። እንደዚህ ማድረግ የለበትም። በጣም ነው የተገረመው እና ምንድን ነው ውጤቱን የሆንሽውን እንኳ ንገሪ ብሎ ሲላት አይ ውጤቱን አልነገረችውም። እሷ በጣም ተናዳለች፣ በጣም ተበሳጭታለች። ለምን አረብ ሀገር መሄድ አላማዋ ስለነበረ ፍላጎቷ አረብ ሀገር ሄዶ ሰርታ ለመቀየር ነበር እየፈለገችው ማለት ነው። ስለዚህ እርጉዝ ነኝ ስትለው እንኳ ለራሱ እኔ እንጃ የመቼ ከየት መጥቶ።
በጣም በጥፊ ነው ያለችው። በጥፊ ስትለው ግን ደስ አለኝ። ምንም አላለም፣ ይመታታል ብዬ በጣም ፈርቼ ነበረ። በጥፊ አጮለችው፣ ደግ አደረገችው አንዳንድ ጊዜ ማለት ነው። እና በጣም ይከብዳል ጽናት። አሁን ምንድን ነው የሚሆነው? አሁን እሱ ለራሱ በቃ ሶሲን ተገላገልኩ ማለት ስል ደግሞ እዚህ መጣልኝ። በቃ እኔ የልጅ አባት ለመሆን ዝግጁ አይደለሁም፣ የልጅ አባት መሆን አልችልም እያለ ጽናትም ለብቻዋ ለቅሶ ጀመረች። ፈጣሪ ሆይ ለምንድን ነው የምትፈታተነኝ? እኔን እንኳ ባታየኝ ያንን ምስኪኑ አባቴን ደጅን ሳይረገጥ የማይውለውን አባቴን አታይልኝም ወይ? በጣም ተፈታተንከኝ። አሁን ምንድን ነው የሚሻለኝ? እያለች ብቻዋን እያለቀሰችና ተክዛለች ጽናትዬ ማለት ነው። በጣም ነው የምታሳዝነው አንዳንድ ጊዜ። እኔ ግን ደስ ብሎኛል። እኔ ለራሴ እንደ አንድ ተመልካች በጣም ደስ ብሎኛል። ለምን ከክሮቤል አረገዘች ማለት ክሮቤል የራሷ ሊሆን ነው። ለምን ፍቅራቸውን እንኳ ባይገላለጡ ለእኔ ስሜት አለ ለእኔ ምን አይነት ስሜት አለ ስትለው እንኳ አይ ምንም አይነት የለኝም ነው ያላት። ቢነግራት ኑሮ በጣም ጥሩ ነበር። ይህን ያክል ቅስሙ አይሰበርም ነበረ ማለት ነው። ለምርመራው ስትሄድ ለምን አግኝቷት አብሮ መንገድ ላይ እያወሩ አንቺ ለምንድን ነው እኔና ቤቲን አብረን ስናይ ደምሽ የሚፈላው እንኳ ሲላት አይ አንተ ባለ ትዳር ነህ፣ እኔ እኮ ሰራተኛ ነኝ፣ አንተ ለእኔ ምን አይነት ስሜት አለ ስትለው ምንም አይነት ስሜት የለኝም ግን አጭበርብሮ ነው ዝም ያላት። በዛን ሰዓት ቢነግራት ይህን ያክል እንኳ አትናደድም እና አታለቅስም፣ አንገቷን አትደፋም ነበር ጽናት ማለት ነው። አሁን ግን በጣም ተናዳለች፣ በጣም እየተጎዳች ነው ያለችው ማለት ነው። እሷም እያለቀሰች የምርመራ ውጤቱን ቀዳዳ እሷም ወደ ቆሻሻ ጨመረችው። ጽናት በጣም ደስ ብሎኛል። እኔ ግን ክሮቤል ካሁን በኋላ ወላ ቤቲ ወላ ሶሲ፣ ሶሲም ሄዳለች ራሴን አጠፋለሁ ብላ ታጥፋም አታጥፋም እስካሁን አክባሯ የለም ማለት ነው። ካሁን በኋላ ቤቲም እንግዲህ በፍቅርም ቢካልክ በመጥፎ ነገርም ቢሆን የሆነ ነገር አጥምጂ አልለቅህም ብላለች። አሁን ደግሞ ይቅርታ እኔ ጎድቻችኋለሁ እያለች ነው ጽናትንና ምሩን ማለት ነው። እኔ ግን የኔ ፍላጎትና የኔ ምርጫ ጽናት የክሮቤልና ክሮቤል ብቻ ናት። አሁን በቃ እርግጠኛ 100% እርግጠኛ ሆኜ የክሮቤል ናት ማለት እችላለሁ። ላምን ይቺ ሰው እርጉዝ ናት። እርጉዝ የሆነችው ደግሞ ከክሮቤል ስለሆነ ቤተሰቦቼ ቢሰማ አሁን ይህን ነገር ምን ሊሉኝ ነው እያለ እሱ ለራሱ በጣም ተጨንቋል። ብቻውን እያወራና ብቻውን እየለፈለፈ ቤቲ መጣች። እሷ ደህና ዋልክ ስትለው እሱ ደህና አደርሽ ነው ያለው ማለት ነው። ይህን ያክል ቀንና ሌሊቱ እንኳ ለራሱ በጣም ተፈራርቆበታል። ቀንና ሌሊቱን አለየም ማለት ነው። እንዴት ደህና ዋልሽ ትለኝ፣ እንዴት ደህና ዋልሽ ትለኝ፣ ደህና አደርሽ ትለኛለህ? ለምን ማታ እንደምመጣ ተነጋግረን የለ ስለዚህ እንሂድ ስትለው የት ነው የሚሄድልሽ? ምንም በአሁኑ ሰዓት የሚሄድበትም የሚመጣበትም ጊዜ አይደለም። ቤቲም ያው አንተ እኔን ስታይ ሁልጊዜ ደምህ እንደፈላ ሁልጊዜ በቃ ሰው ባናደደህ ወይም ሌላ ቦታ ተበሳጭተህ በመጣ ቁጥር እኔን ነው እኔ ጋር ነው ንዴትን የምታበርደው። ስለዚህ እንውጣና የሆነ ነገር ተዝናንተን እንምጣ እንኳ ብትለው እኔ ሰላም አይደለሁም፣ ፊቴ እንኳን አይናገርሽም፣ ፊቴ እንኳን አይነግርሽም እንዴ ለምንድን ነው የመጣሽው ቤትስ? እኔ እኮ በቀደም ተነጋግረን እኔና አንቺ ጨርሰናል አላት። እሷም እንደ ጨረሰች ሳይሆን ከአሁን በኋላ ክሮቤልን የራሴ ያደርጋለሁ የግል ያደርጋለሁ እያለች ተፍ ተፍ እያለች ስለሆነ እሷ ግን በሌላ በኩል ጽናት የራሷ ልታደርገው ነው ክሮቤልን ማለት ነው። እሱም ለእኔ ለአንቺ አይኔ ላይ እንኳን አይታይሽም ወይም ምንም አይነት ፍቅር ወይም የቀረን ፍቅር ምንም ነገር የለኝም ማለት። እሷም በጣም ተናደደች ቤቲ ያው ስለምትወደውና ስለምታፈቅረው ቤቲ ይህን ሁሉ መስዋዕት የምትከፍለው በፊትም ጽናትን ብትጎዳትም አሁን ግን ማና ሶሲ በጣም ስለጎዳቻት ታሳዝናለች። ክሮቤል ደግሞ ያው ቤቲን አልፈልግሽም ብሎ አባሯታል ማለት ነው። ከቤት ወጥታለች። ያው ሶሲ ስለወጣች ነው ተመልሳ እንጂ የመጣችው እቤት የመምጣቱ ለራሱ ድፍረት የላትም ነበረ። ለምን ምንም አይነት ፍቅር የለኝም፣ ስለዚህ የራስሽን ህይወት መምራት ትችያለሽ እዛ ብሏታል። ከአሁን በኋላ ክሮቤል ደግሞ የልጅ አባት የጽናት ባል ነው የሚሆነው ማለት ነው። በጣም ደስ ይላል። እኔ ደስ ብሎኛል ጽናትዬ። ፈጣሪ ደግሞ የተሻለውን ነገር ሊያመጣልሽ ነው። አረብ ሀገር ሄደሽ እንዳትሰሪ ፈልጎ ነው መሰለኝ አሁን ውጤትሽን እንደዚህ ያደረገው ማለት ነው። ማን ምን እንደናፈቀ ብታው በቃ ናሁም ይሄንን ነገር ሲሰማ ምን ሊል ነው?
ናሆም ይህን ነገር ሲሰማ አቤት እኔ እንጃ በጣም እንደሚናደድና ለምን ተፍ ተፍ ያለው እሱ በብዛት ናሆም ስለሆነ ጽናት አረብ ሀገር ሰርታ እንድትቀየርና አባቷን እንድታሳክም ናሆም በጣም ጥሩ ነበረ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ቪዲዮ በሌላ እስከምንገናኝ ሰላም ሁኑ በያለንበት።